አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ መረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሳውዲ አረቢያ በጅዳ የሹመይሲ እስር ቤት ሶስት ሴቶችና ሰባት ወንዶች ሕይወታቸው ማለፉ ተሰምቷል። በኮምቦልቻ ከተማ በህገወጥ መንገድ ሊገባ ሲል በቁጥጥር ስለዋለውም ዶላር በዝርዝር የማጋራችሁ ይሆናል። እንዲሁም ደግሞ በሰሜን ወሎም እንዲሁ ዝርዝር መረጃዎች ደርሰውኛል፣ የማጋራችሁ ይሆናል። አሸባሪው ቡድን ደሴና ሐይቅን ተቆጣጥሬያለሁ እያለ ስለሚነዛው ውሸትም በዝርዝር የማጋራችሁ መረጃ ነው። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ እንዲሁም የአማራ ሕዝብ ሊወር እንደሚችል ከ6 ወር በፊት መንግስትና የአማራ ምሁራን ያወቁት ጉዳይም ነበርና ይህን መረጃ የማጋራችሁ ይሆናል። ጃልመሮም ከህወሓት ከፍተኛ አመራሮች ጋር የስልክ ውይይት አድርጓል። የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት የጋበዝኩ። በስተመጨረሻም ደግሞ በኢትዮጵያ ጉዳይ ላይ የመከረው የጸጥታው ምክር ቤት የውሳኔ ረቂቅ ሀሳብ ላይ መግባባት ሳይደረስበት ተበትኗል። ደስ የሚል መረጃ ነው። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ አምራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በሳውዲ አረቢያ በጅዳ የሹመይሲ deportation ማዕከል ከገቡ በኋላም ባደረባቸው ህመም ምክንያት በተለያዩ ሆስፒታሎች በሕክምና ሲረዱ ቆይተው ሶስት ሴቶችና ሰባት ወንዶች ህይወታቸው ማለፉ ተሰምቷል። በአጠቃላይ በድምሩ 10 ኢትዮጵያን በዛሬው ዕለት ህይወታቸው እንዳለፈ የጅዳ ጽሕፈት ቤት አስታውቋል። በተያያዘ ዜና በኮምቦልቻ ከተማ አስተዳደር በህገወጥ መንገድ ወደ ከተማዋ ሊገባ የነበረ 49,300 ዶላር በቁጥጥር ስር ውሏል። በኮምቦልቻ ከተማ በወሎ ዩኒቨርሲቲ ኬላ በተደረገ ፍተሻ መነሻውን አዲስ አበባ አድርጎ ወደ ኮምቦልቻ ሊገባ ሲል በብሔራዊ ደህንነት በፖሊስና በኬላ በሚጠብቁ ወጣቶች ትብብር በቁጥጥር ስር መዋሉን የከተማ አስተዳደሩ ፖሊስ ጽሕፈት ቤት የታክቲክና ወንጀል ምርመራ ክፍል ኃላፊ ኮማንደር አሊ ሰይድ ገልጸዋል። እንደ ኮማንደር አሊ ገለጻ ከምሽቱ 2 ሰዓት ከ40 ደቂቃ ላይ ተጠርጣሪው አሽከርካሪ በሌላ ኬላ ላይ በነበረበት ፍተሻ ከነዶላሩ በቁጥጥር ስር ውሏል። ወጣቶች በኬላ ፍተሻ እያደረጉ ያሉት አስተዋጽኦ የሚበረታታ መሆኑን የገለጹት ኮማንደሩም ወጣቶች እየሰሩ ያሉትን አካባቢን በንቃት የመከታተል ተግባር አጠናክረው እንዲቀጥሉም ጥሪ አቅርበዋል። በቀጣይ መረጃም አሁንም የሰሜን ወሎ ሕዝብ ቅሬታውን እያሰማ ይገኛል። አሸባሪው የህወሓት ቡድን ከመከላከያ የዘረፈውን መሳሪያ ሙሉ በሙሉ በወሎ ሕዝብ ላይ አፍሷል። ፌዴራሉ አፋርና ጋይንት ሲደርስ የነበረውን ርብርብ ሁላችንም የምናስታውሰው ነው። ወሎ እስከ ዓለም አቀፋዊ ቅርሱ የጦስ ዶሮ ሆኖ መሰንበቱ የሚታወስ ነው። የተሰራውን ግፍ ወደ ሊጥ ስርቆት ማውረድ ደግሞ ተገቢ አይደለም። ከቻላችሁ በህመማችን ልካውሩ፣ ካልሆነ ዝም በሉልን። አሸባሪው ህወሓት ወረራ በፈጸመባቸው የወሎ ምድር ያደረሳቸውን ያልተሰሙ በደሎች በርካታ ናቸው። ብዙዎች በግፍ በጭካኔ ተገለው አልተቀበሩም። ባልፊት ሚስት ተደፍራለች። ሚስት እየተደፈረች ዓይንህ እንዳይ እየተባለም የባል ዓይን አጥፍተዋል። ህፃናት ልጆች ለሁለት ተደፍረዋል። አንዲት ሴት ለአምስት ተደፍራለች። ወጣቶች ተሰልበዋል። ወጣቶችን ምሽግ አስቆፍረው ገለዋል። ወጣቶችን ከፊት አሰልፈው ጥይት ማብረጃ አድርገዋል። ሽማግሌዎችን መንገድ ምሩም በሚል ገለዋል። አባት ፊት ልጅ ተደፍራለች። ከቤት ትንሽ ዕቃ እስከ ባጃጅ ዕቃ ትላልቅ መኪና ተዘርፎ ወደ መቀሌ ተወስዷል። ጤና ጣቢያ፣ ሆስፒታል ተዘርፈው መውደማቸው እንዲሁም የግልና የመንግስት ፋብሪካ መጋዘን ተዘርፈው ተቃጥለዋል። እነዚህን ሌሎች ከባድ አሰቃቂ ወንጀሎችን የፈጸመ ድርጅት ሊጥ ብቻ እንደሰረቀ አድርጎ መሳለቅ በሰው ቁስል እንጨት መስደድ ነውና ከቻላችሁ በህመማችን ልክ አውሩም፣ ካልሆነ ደግሞ ዝም በሉልን ሲሉ የሰሜን ወሎ ህዝቦች ድምፃቸውን እያሰሙ ይገኛሉ። በቀጣይ መረጃም አሁንም የሰሜን ወሎ ህዝብ ግፍ እየደረሰብን ነው። ይህን ማሳያ የሚሆነው ከዚህ በፊት የአማራ ክልል መንግስትና የፌዴራል መንግስት ችለተኝነት እንዳሳዩ ያሳያል። ይህን መረጃ ግልጽ ለማድረግ ከ6 ወር በፊት የአማራ ምሁራን ጉባኤ ላይ በአማራ ጉዳይ መፍትሄ ይሆናሉ የተባሉ አካላት ተገናኝተው የሚከተለውን ውይይት በዝግ አካሂደው ነበር። ከውይይቱ ውስጥ ጀነራል ተፈራ ማሞ የሚሰማው አጥቶ እንጂ የሚከተለውን ሀሳብ ሰጥቶ ነበር። ወያኔ ከዋሻ ውስጥ ወጥተው ዳግም በአማራ ላይ ጥቃት ሊያደርሱ ይችላሉ። በየቀበሌው በድብቅ ህዝብ እያደራጁ ነውና ዳግም ለጦርነት ይመጣሉ። ስለዚህ የአማራ ክልል መንግስት ጉዳዩን ከወዲሁ አውቆ ጥንቃቄ ማድረግ ብቻ ሳይሆን ህዝቡን አደራጅቶ ከምንጊዜውም በላይ ህልውናውን ማስጠበቅ አለበትም። ይህ ደግሞ ችላ ልንለው አይገባም። ምሁራኖቹ ይህን ጉዳይ ህዝብ ላይ መስራቱን ልታግዙ ይገባል ብሎ ተናግሮ ነበር። ነገር ግን ያኔ ጄኔራሉ አስተያየት ሰጭ ብቻ እንጂ ውሳኔ ሰጭ ስላልነበረ አስተያየቱንና መረጃውን ሰምተው እንዳልሰሙ ባለማወቅ አልፈውታል። ወይም ደግሞ ጦርነቱን ወደ አማራ ክልል ስቦ ማስገባቱን ፈልገው ነበር። ለጊዜው መልሱን ለጊዜው ለእናንተ ተወዋለሁ። በሌላ በኩል ትግራይ ክልል ላይ በነበረው የህግ ማስከበር ጦርነት ወቅት የውጭ ተጽዕኖ ከጊዜ ወደ ጊዜ ስለጨመረበት መንግስት ላይ የተለያየ ማዕቀብ ሊጣልበት ጫና ላይ ደርሶ ስለነበር መንግስት ኃላፊዎች ላይ የጉዞ እገዳ አሜሪካ መጣሏን የቅርብ ትውስታ መሆኑ ይታወቃል። ስለሆነም ወያኔ ህዝብ እየወረረና ንጹሐን ላይ ጉዳት እያደረሰ እንደሆነ እንዲሁም ደግሞ አሸባሪ መሆናቸውን ለዓለም ለማሳየት ሲባልና የወያኔን አረመኔ ድርጅት መሆኑን በዓለም መንግስት አይን ጭንብላቸውን ለማውለቅ ሲባል ጦርነቱን ወደ አማራ ክልል እንዲገባ ተደርጓል። በዚህ ጦርነት ወቅት ዘወትር ሲመኙት የነበረውን ሰሜንን በኢኮኖሚና በፖለቲካዊ ጉዳዮች ማሽመድመድና የሴም ነገድን አጥፍቶ የኩሽ መንግስት ምስረታ እውን የሚሆንበት ወሳኝ እንቅስቃሴ መሆኑን አውቀው በአንድ ድንጋይ ሁለት ወፍ በሚል እየተደረገ የሚገኝና ብዙ ያልተገለጠልን ጦርነት ነው። አንድ ነገር አስረግጬ የማምንበት ጉዳይ ወያኔ ከመንግስት አቅም በታች ናት። ለዚህ ማሳያው ደቡብ ጎንደር የገባው ኃይል ባህር ዳር እንዳይገባ አፋጣኝ መልስ አስፈልገው ስለነበር በ3 ቀን ጦርነት ሰሜን ጎንደርን ሙሉ በሙሉ ለቀው የሰሜን ወሎ ድንበር ላይ ሲደርሱ ጦርነቱ የዓመት እረፍት ወሰደና ቁጭ አሉ። በተመሳሳይ ወደ ደቡብ ወሎ ሊገባ የነበረው ጦር ወደ ደሴ እንዳይገባ ከሰሜን ወሎ ድንበር እንዳያልፍ ተደረገ። ከዛም ድጋሜ የዓመት እረፍት ወሰደና እዛው ሰሜን ወሎ ቀረም። የጅቡቲ ወደብን መስመር መዘጋት ስለሌለበት መንግስት መንገዱን እንዳይዘጉ ብቻ አድርጎ ባሉበት እዛው ሰሜን ወሎ ድንበር ላይ ብቻ እንዲቆዩ አድርጓቸዋል። ይህ በራሱ በቂ ማስረጃ ነው። የዚህ ጦርነት ሪሞት ሌላ አካል ጋር ነው ያለው። የአማራ ሕዝብ ሊወረር እንደሚችል ከ6 ወር በፊት መንግስትና የአማራ ምሁራን ያወቁት ጉዳይ ነበር። ስለዚህ አሁንም መንግስት አፋጣኝ እርምጃም በሰሜን ወሎ ላይ እየተካሄደ ያለውን ጦርነት ማርገብ ይገባዋል ሲሉ ነዋሪዎችም ገልጸዋል። በሌላ መረጃም አሁን ከአካባቢው በደረሰኝ መረጃ መሰረት በዛሬው ዕለት በሰዶማ ድሌ ሮቃም ገበሬውና ሚሊሻው ብቻ እየተዋጋ እንደሆነ መረጃዎች የወጡ ነው። እዛ አካባቢ የተመደበው መከላከያ አብሽሩ ከማለት ውጭ እስከ ዛሬ ድረስ ምንም አይነት ውጊያ እንዳላካሄደ መረጃዎች ይጠቁማሉ። ነገር ግን በዛሬው ዕለት እዛ አካባቢ ያለው ገበሬው ጥይት በመጨረሱ ግዴታውን መከላከያ ውጊያ እንደጀመረ መረጃዎች ወጥተዋል። ነገር ግን እስከ ዛሬ ባለው ሁኔታ ሀሮና ሀመሮ ነበሩ። ነገር ግን ዛሬ የጭረችን ወንዝ ተሻግረው ወደ ሰዶማ ገብተዋል። አሸባሪው ቡድን የጭረቻን ወንዝ ተሻግሮ ወደ ሰዶማ እንዲገባ ያደረገው የመከላከያው እንዝላልነት እንደሆነ መረጃዎች የወጡ ነው። በመሆኑም በዛሬው ዕለት በጭረቺ እልህ አስጨራሽ ውጊያ እየተካሄደ እንደሆነ መረጃዎቹ እየወጡ ይገኛሉ። በመሆኑም እዛ አካባቢ የተሰለፈው መከላከያ ሰራዊት አሁንም መንግስት ጉዳዩን ትኩረት ሊሰጠው ይገባል። በተመሳሳይ በመርሳ፣ በጌራናና በውጫሌ አሁንም የተረፉት የጁንታው ኃይሎች ምሽግ እንደገና እየቆፈሩ ኃይላቸውን እያጠናከሩ እንደሆነ መረጃዎች ይወጡ ነው። ስለዚህ መከላከያ ሰራዊት በአየር ኃይልም ቢሆን እነዚህን ምሽጎች በማፍረስና ዳግም እንዳይመለሱ አድርጎ ድባቅ መምታት ይኖርበታል። ከዚያ ውጪ አሁንም በህዝቡ ላይ ከፍተኛ ጉዳት እያደረሱና ንብረቶችን እያወደሙ እንደሆነ አሁንም በየአካባቢው የሚገኙ መረጃዎች ይወጡ ነው። ከየቦታው በየአካባቢው ጁንታዎች ተሰግስገው እንዳሉና አሁንም እንደገና ምሽጋቸውን እያጠናከሩ በተለያዩ ቦታዎች ላይ የተዘዋወሩ ህዝቡ ላይ አደጋ እያደረሱ እንደሆነ መረጃዎች እየወጡ ይገኛሉ። በሌላ መረጃም ከትላንት ጀምሮ የህወሓት አክቲቪስቶችና ተላላኪዎቻቸው የኦነግ ደጋፊዎች በማህበራዊ ሚዲያ ሐይቅና ደሴ በጁንታው መያዙን መዘገባቸውን ተከትሎ በርካታ ሰዎች ውዝግብ ገብተዋል። አሁን ከአካባቢው ባገኘነው መረጃ መሰረት ጉዳዩ ከዚህ ውጭ ነው። ለነገሩ በዚህ ጦርነት እንደታዘብነው ህወሓት በጦርነት ብቻ ሳይሆን በወሬ ሀገር ፈቷል፣ ብዙዎችን አስበርግጓል። ይህ ደግሞ የነሱ የጦርነት ስትራቴጂ ነው። ጁንታው እንኳን ሐይቅና ደሴ ሊደርስ ቀርቶ ከመርሳና ውርጌሳ ማለፍ አልቻለም። በእርግጥ ብዙ ብርጌድን ሰብሮም ወደ ደቡብ ወሎ ደሴና ኮምቦልቻ ለመግባት ከ27 ጊዜ በላይ ሙከራ ቢያደርግም ባለመው ተኳሹ በቆለኛው የሀብሩ ወረዳ አርሶ አደር እየተቀጠቀጠ ተመልሷል። አሁን በገበሬው በኩል እንደማያዋጣ አውቆ በመከላከያውን ሰብሮ ለመምጣት ነው እየሞከረ ያለው። በአሁኑ ሰዓት መከላከያው አምባሰል ላይ የሰፈረ ሲሆን ከሐይቅ እስከ አምባሰል ባለው አካባቢ መከላከያው በከባድ መሳሪያዎችንና ሜካናይዝድ ጦር ሳይቀር ይዞ እየጠበቀና እየተከታተለ ነው። ጁንታው ያለው ከደሴ 90 ኪሎ ሜትር ርቀት ላይ መርሳና አካባቢው ነው። እነሱም በዚህ 2 ቀን መደምሰሶ አይቀርም። ደሴና ሐይቅ ደግሞ እንዲሁም ውጫሌ ሰላም ናቸው ለጊዜው። የክልሉ መንግስት አንዳንድ ባለስልጣናት ግን ህወሓት ደሴና ኮምቦልቻ ገብቶ በሰሜን ወሎ የደረሰው ውድመት ደቡብ ወሎም ደርሶ ለመሳለቅ ያመቸው ዘንድ ስራቸውን እየሰሩ ነው። ወልዲያን በዚህ ሴራና ስራቸው እንዲያዙት ሁሉም ደሴና ኮምቦልቻንም እየጠበቁበት ነው። ህወሓት እየታገለን ያለው ከኛው ሰዎች ጋር ሆኖ እንጂ ብቻውን አለመሆኑን ሁሉም ሰው ልብ ሊለው ይገባል። ወደ ቀጣዩ መረጃ ሳመራም ጌታቸው ረዳና ጃልመሮ መወያየታቸው ተሰምቷል። ጌታቸው ረዳ በበኩሉ የምንፈጥረው አሊያንስ ከዚህ ቀደሙ ለአንዴና ለአጭር ጊዜ ግብ ብቻ ሳይሆን ለረጅም ጊዜ እቅድ ወጥቶበት መላ ሀገሪቱን ለማዳረስ በሚያስችል አካሄድ መሆን እንዳለበት ተነጋግረዋል። አክሎም የኦሮሞ ነጻነት ሰራዊት ያሉበት financial እንዲሁም material ችግር ካለ አሁኑ እነጋገርበት፣ ይህን ውይይት ደግሞ ለህዝባችን እንዲደርስ እናድርግና ሌሎችም የነጻ ድርጅቶችን አካተን በጋራ ኮሚቴ አዋቅረን በተናበበ ሁኔታ በቶሎ ይህን ትግል መጨረስ ይገባናል ሲል ለጃልመሮ አብራርቷል። የትግራይ Central Command አባላትም ሀሳብ ያዳመጠው የኦሮሞ ነጻነት ሰራዊት መሪ ጃልመሮም የሚከተለውን ተናግሯል። ከዚህ በፊት በእናንተና በእኛ መካከል የተፈጠረውን መገፋፋት አሁን ማንሳቱ አስፈላጊ አይደለም። ፖለቲካ እስከሆነ ድረስ ደግሞ ወዳጅ ለመሆን የጋራ ጠላትና የጋራ ጥቅም መገኘቱ በቂ ነው። መሆንም ያለበትም የጋራ መርህ እንዲኖረን መስራት ነው። የኦሮሞ ሰራዊት የትግል አጋራችን ሆኖ ለመስራት ሲስማማ በሶስት አበይት ምክንያቶች ነው። አንደኛ፣ የተናጠል ትግል አዋጭ ባለመሆኑ፣ በሁለተኛም ከኛ በተሻለ የፖለቲካ ዲሞግራፊ ስለምታውቁም፣ በሶስተኛ ዓለም አቀፍ ድጋፍ ስላላችሁ ትግላችን ያን ያህል ፈታኝ አይሆንም በሚል ነው። የሁላችንም ሀሳብ ከሞላ ጎደል ገንቢ ቢሆንም ስለ መንግስት ደካማ ጎኖች ይበልጥ ብንወያይ የትግሉን አጭር አቋራጭ መንገድም እንድንቀይስ ይረዳናል ሲል ተናግሯል። በእኛ በኩል ያለንን እይታ ልንገልጽላችሁ የኦሮሞ ነጻነት ጦር በርካታ አባላት አሉትም። ቁጥሩን ለመግለጽ ደግሞ ያን ያህል አስፈላጊ ባይሆንም የኦሮሞ ፖሊስ ያልተናነሰ ሰራዊት በኦሮሚያ አለን። ብዙም የመሳሪያ እጥረት የለብንም። ከኛ ጋር ደግሞ የቤኔሻንጉል፣ የጋምቤላ ነጻ አውጪ ድርጅቶችን በትብብር እየሰሩ የቆዩትም፣ አሁን ግን ከእናንተ ጋር አብረን ለመስራት ስንወስን ትግሉ ፍሬያማ እንዲሆን መተማመን ነው ያለብን። ለትግላችን ደግሞ ችግር ብላችሁ የምታነሱት ካለም አሁንም በግልጽ መወያየት ይጠበቅብናል። ስለዚህም እናንተ ከትግራይ እኛ ደግሞ ከዚህ በኦሮሚያ ክልል የሚገኙ አማራዎችን እየገደልን እያሳደድን አዲስ አበባ ላይ እንገናኛለን ሲል መረጃውን አካፍሏል። ይህ የቅዠት ህልሙን ደግሞ መላው የኢትዮጵያ ይህን መረጃ በመጋራት ትግላችንን አጧጡፈን ድባቅ ለመምታት መዘጋጀት ይኖርብናል። በመጨረሻም በጸጥታው ምክር ቤት በኩል ተሰንዶ የነበረው የውሳኔ ረቂቅ ላይ መግባባት አልተቻለም። ምዕራባውያኖቹ ካሰቡት በተቃራኒው ሀሳብ ውድቅ ሆኖባቸዋል። ከዚህ በፊት ጌታቸው ረዳ ሲደጋግማቸው በነበሩ ጥያቄዎች የተሞላም የውሳኔ ረቂቅ ሆኖ ታይቷል። ጌታቸው ረዳ መብራት፣ ውሃ፣ ስልክ በጀት ይለቀቅልን ሲል ነበር። መከላከያ ደፋሪ ነው፣ ንጹሐንም ገሏል እያለ ሲወነጅል ነበር። የሎጂስቲክ መስመሩ መቋረጥና የኃይሉ መመናመን አደጋ የደቀነበት ጌታቸው ረዳ ለድርድር በአስቸኳይ እንቀመጥ፣ የእርዳታ ድርጅት ያለ ፍተሻ ይግባልን ሲጠይቃቸው የነበሩ ናቸው። የበሰበሰ ዝናብ አይፈራም በሚል አቋም ገለልተኛ ወገን ገብቶ የመብት ጥሰቱን ይመርምር ሲል ነበር። መርማሪ ሆኖ የሚመጣውን ያውቅ ስለነበርና ታዲያ እነዚህ ሁሉ በሰነዱ ላይ የተቀመጡ ነበሩ። ይህ ምኞት ያለ ስምምነት የተቋጨውን የጸጥታው ምክር ቤት ጉባኤ ተከትሎ የጋራ ውሳኔ ሳይተላለፍበት ውድቅ ሆኗል። ለዛሬ ያዝኩላችሁ መረጃዎች እነዚህን ይመስላሉ። በሌላ በተመሳሳይ በርካታ መረጃዎችን የምናቀርብ መሆኑን ከወዲሁ እየገለጽን ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።